ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ብላችሁ አሁን ይሄንን ገንፎ ማለት ነው እንዴት አድርጌ ሰርቼ እንዳዘጋጀሁት ማየት ከፈለጋችሁ እስከ መጨረሻ ቪዲዮውን ተመልከቱ። አሁን እኔ ቁርሴን ልበላ ነው። ሰላም፣ እንዴት ናችሁ? ቆንጆዬ የሆነ ገንፎ በጣም የሚጣፍጥ ማለት ነው። እንዴት አድርጌ እንደማገነፋና ደግሞ ቆንጆ ገንፎ ከምን ከምን አድርጌ የተዘጋጀ እህል ሲሆን እና ምን ሳደርገው ቆንጆ ጣፍጦኝ እንደምበላ እኔ እነግራችኋለሁ። እኔ ቤት ማለት ነው። እንግዲህ እናንተ ጋር ደግሞ እኔ እንጃ። እዚህ ጋር ከስድስት አይነት እህል የተዘጋጀ የገንፎ እህል አለኝ። በጣም ከኢትዮጵያ ነው ይዤ የመጣሁት። በጣም ቆንጆ ነው። እዚህ ጋር ደግሞ ቆንጆ ነው የተዘጋጀ በርበሬ አለኝ፣ ጨውና ቅቤ። እዚህ ጋር እንደምታዩት ማለት ነው ውሃ እየፈላ ነው፣ እያፈላው ነው። ሌላ ደግሞ እንደገና ውሃ አሁንም እዚህ ጋር እያፈላው ነው። ከዛ አሁን እንዴት ደግሞ እንደምሰራው አሳያችኋለሁ። እዚህ ጋር የሁላችሁ ውሃ፣ ሌላ ውሃ ያስፈልገናል። እዚህ ጋር ውሃ ጥጃለሁ። እንደዚህ ሌላ ውሃ ያስፈልገናል። በርበሬ፣ ቅቤ፣ ጨውና ዱቄቱ ነው የሚያስፈልገን። አሁን ቀጥታ እንዴት እንደምሰራው ደግሞ እዚህ ጋር እንግዲህ እንትን አለ። ዱቄቱን ወስጄ ትንሽ ጨው እጨምራለሁ፣ ግማሽ ማንኪያ የሚያክል። ከዛ እኔ ዱቄቱን ሩብ ኪሎ የሚሆን ነው የምጠቀመው። እናንተ የምትችሉትን ያክል ተጠቀሙ። እኔ ሩብ ኪሎ ማለቴ ያ ሩብ ኪሎ እንደምትችሉት እናንተ ማድረግ። እኔ ለሁለት ሰው ነው ቁርስ የማዘጋጀው እና በመጀመሪያ ስትከቱት በጣም ፍርፍር ያለ ደረቅ ያለ መሆን አለበት ማለት ነው። በጣም ለምን ለማሸት እንዲመቻችሁ አያችሁ፣ ልክ እንደዚህ መሆን አለበት። ገንፎ የሚያስብለው አበሳሰሉና አስተሻሸሹ ነው ይባላል ማለት ነው። ባለሙያዎች እንደዛ ይላሉ ኢትዮጵያ። እና አሁን በደረቁ አሸዋለሁ። ከዛ መሬት ላይ በእግሬ ይዤ በደንብ አሸዋለሁ። በደንብ ማለት ነው። እንደ ጥሎ ታውቃላችሁ፣ ጥሎ መታሸት አለበት። ልክ እንደዛ ማለት ነው። በደንብ አሁን ትንሽ አስቸግራችኋል። አሽቼ አሁን ምን እናደርጋለን መሰላችሁ? እሳቱን ቀነስ እናደርግና እዚህ ጋር የፈላ ውሃ አለኝ አይደል? የፈላውን ውሃ በባዶ ማለት ነው ብረት ድስቱ ላይ አደርግና እንደዚህ አድርጌ እከድነዋለሁ። ይሄን ላንሳላችሁ። እንደዚህ ከድነዋለሁ። ይኸውላችሁ ቀስ እያለ መብሰል አለበት። እንደዚህ እያደረኩ አበስለዋለሁ። አሁን በደንብ አሽቼ በደንብ ማለት ነው። ይሄ በጣም ድርቅ ያለ ነው። ጠብ እያደረኩ እንደዚህ እያደረኩ ቢያንስ ማለት ነው ለ30 ለ35 ደቂቃ መብሰል አለበት ማለት ነው። ከዛም በላይ ብታበስሉት የበለጠ ይጣፍጣል እንጂ ምንም አይሆንም። እስከ አንድ ሰዓት ድረስ ማብሰል ትችላላችሁ። ሰዓቱን ለስለስ አድርጋችሁ ለምን በደንብ ሲበስል በደንብ ሲታሽ ነው ዋናው ማለት ነው። እህሉ ስታዘጋጁ እንዳለ ሆኖ እሳት ነው ደግሞ ቆንጆ የሚያደርገው ማለት ነው። እናሸዋለን አሁን። አሁንም አራተኛ ጊዜ ማድረግ ነው። መጨረሻ ላይ ትክክል መምጣቱን የምታውቁበት መንገድ እንዴት መሰላችሁ? ይሄ ጓጎሌ ልክ እንደ መሳብ ይጀምራል።
እሺ መሳብና ልሙጥ ይሆናል ማለት ነው። የጓጎለ አይኖረውም። በቃ ኋላ እንደማሳያችሁ ማለት ነው ይሆናል። በደንብ ተያይዞ ልክ መሳብ ይጀምራል እና ያን ጊዜ በቅቶታል ማለት ነው። ያው ታውቁታላችሁ፣ ሽታው ራሱ ያስታውቃችኋል። አሁን ከለሩ ራሱ አያችሁት፣ ብራውን እየሆነ እየሄደ ነው። አሁን የመጨረሻ እንትንለውና አሸውና ይበቃዋል ማለት ነው። ይሄ ራሱ ብራውን እየመሰለ የሚያምር ማለት ሽታው ራሱ ቆንጆ እየሆነ ይሄዳል ማለት ነው። ይሄንን ይመስላል። በዛ ላይ የተመጣጠነ ነው፣ ለጤና አሪፍ ነው። ሁልጊዜ ሳይሆን አንዳንዴ እንደዚህ። አሁን ምን አደርጋለሁ መሰላችሁ? ይኸውላችሁ አሁን በጣም ቆንጆ ሆኗል። በጣም ማለት ነው። ይኸውላችሁ አሁን ገለብጠዋለሁ ማለት ነው። እውነቱን ለመናገር ማለት ነው 1 ሰዓት ሊሆነው ምንም የቀረው ነገር የለም። ከለሩ ምናምን ሽታው በጣም ቆንጆ ነው የሆነ። መጀመሪያ ምን አደርጋለሁ መሰላችሁ? እዚህ ጋር አንደኛውን ሳዘጋጅ አሳያችኋለሁ። ሙቀት ነው በጣም እና ቅቤው ይውላችሁ እንደዚህ ማድረግ አለባችሁ መጀመሪያ። ሁላችሁ እንደዚህ ይመስላል። እንግዲህ እስኪ ለምንድነው የምታውቁ ማለት ነው ገንፎ ተበልቶ ለምንድነው ውሃ የማይጠጣው የምታውቁ ሰዎች ካላችሁ ንገሩኝ። ለዛ ነው። መልካም ቁርስ። አሁን እኔ ልበላ ነው፣ ልንበላ ነው እኛ። አብራችሁ ስለቆያችሁ አመሰግናለሁ።